ይህ የኢትዮጵያ ቴሌቪዥን ነው።
እንዴት አምሽታችኋል? የተወዳችሁ ተመልካቾቻችን፣ ከምሽቱ 2 ሰዓት ሆኗል። የኢትዮጵያ ቴሌቪዥን እየተከታተላችሁ ትገኛላችሁ። የዕለተ ሰኞ ኢቲቪ ዜና 57 በቀጥታ ወደ እናንተ እየደረሰ ነው የሚገኘው። ሮዛ መኮንን ዜናዎቹን የመራው አብሬያችሁ ቆያለሁ። አበይት ጉዳዮቹን ላስቀድም። ቢልና ሜሊንዳ ጌትስ ፋውንዴሽን በግብርና፣ በጤናና በፋይናንስ ዘርፍ ለኢትዮጵያ ለሚያደርግ ያልተቋረጠ ድጋፍ ጠቅላይ ሚኒስትር አብይ አህመድ ምስጋና አቀረቡ። ጠቅላይ ሚኒስትሩና ቢል ጌትስ በምስራቅ ሸዋ ዞን ዱግዳ ወረዳ በክላስተር የለማ ስንዴ እንዲሁም የአዳማ ኢንቨስትመንት ግሩፕ የዶሮ እርባታ ማዕከል ጎብኝተዋል። የሀገራዊ ምክክር ኮሚሽን በ10 ክልሎችና በሁለቱ ከተማ አስተዳደሮች የአጀንዳ ማሰባሰብ ስራውን እስከ ጥቅምት ወር ለማጠቃለል እየሰራ መሆኑን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ገለጹ። በማዕከላዊ ኢትዮጵያ ክልል በሀገራዊ ምክክሩ የአጀንዳ ልየታ ተሳታፊዎች እየመከሩ ነው። የአፍሪካ የከተሞች ፎረም አሁን በኢትዮጵያ ያለውን ፈጣን የክትመት ሁኔታን ወደ ተሻለ ልማት ለማሸጋገር እንደሚያግዝ የከተማና መሰረተ ልማት ሚኒስቴር አስታወቀ። ባለፉት 20 ዓመታት ሶማሊያ ሀገር ሆና እንድትቆም መስዋዕትነት ከከፈሉ ሀገራት ኢትዮጵያ በቀዳሚነት ትገኛለች። ከውጭ ሩሲያ በኒውክለር መመሪያዋ ወይም ዶክትሪኗ ላይ ማሻሻያ እንደምታደርግ አስታወቀች። የሚሉት አበይት ጉዳዮቻችን ናቸው። ተመልካቾቻችን፣ የኢቲቪ ዜና 57 ላይ ናችሁ። አብራችሁን ቆዩ። ዛሬ በዋና አጀንዳነት የምንመለከተው በቀጣይ ቀናቶች አዲስ አበባ የአፍሪካ የከተሞች ፎረምን ታስተናግዳለች። ከዚህ ጉዳይ ጋር የተያያዙ በርካታ ነጥቦችን እያነሳን እንቆያለን። በዚህ ጉዳይ ላይም ተጨማሪ ማብራሪያ እንዲሰጡን እዚህ ስቱዲዮአችን እንግዳ ጋብዘናል። እንግዳችን በከተማና መሰረተ ልማት ሚኒስቴር የፖሊሲና ስትራቴጂ ጥናትና ምርምር ስራ አስፈጻሚ የሆኑት ዶክተር አማን አሰፋ ናቸው። ወደ ኋላ ላይ ይቀላቀሉናል። አብራችሁን ቆዩ።
የዛሬይቱ ኢትዮጵያ ትርክት ትላንት፣ ዛሬና ነገ።
ኢትዮጵያን ማን ነው የመሰረታት? እንዴት ተመሰረተች? እሷ ስትመሰረት እነማን ነበሩ?
150 አካባቢ ወይ 140 አካባቢ የዛሬይቷ ኢትዮጵያ የተፈጠረችበት ነው ብለን እናምናለን። አምናለሁ እኔ።
ኢትዮጵያን ማን የመሰረታት የሚል ነገር ላይ ትርክት ስናበጅ እኔ አሁንም ቢሆን ይሄ exclusive የሆነው ነገር የሚያዋጣን አይመስለኝም።
ከታሪክ ውስጥ የጋራ የሆኑና ሁሉንም አካታች የሆኑ ነገሮችን በውጤቱ ደግሞ ኢትዮጵያን የሚያልቅ የሆነ የታሪክ አውድ ያስፈልገናል።
ትልቁ አሁን ያለው ደግሞ የሚፈትነን ምንድን ነው? ታሪክን በፖለቲካ ዓይን መመልከት።
የሚያግባባ ትርክትን ለመፍጠር እንደ ህዝብ ምቹ ነን ወይ? እንደ ማህበረሰብ ምቹ ነን ወይ?
ማለፍ ያለብንን አልፈን depend ማድረግ ያለብን የዛሬው ታሪካችን የዛሬው አዲስ ምዕራፍ ላይ መሆን አለበት።
ሆን ተብሎ በተሰራ ሴራ ታሪክ እንድንጣላበት ሆኗል።
ብዙ ውጣ ውረድ አልፈን እንደ ሀገር በጣም ብዙ ተጉዘን ሁሉም ለመመካከር አንድ መድረክ ላይ ይገኛል። ትርክት ትላንት፣ ዛሬና ነገ።
ወደ ቀዳሚው ዘገባችን እንለፍ።
ጠቅላይ ሚኒስትር አብይ አህመድ ዛሬ የቢልና ሜሊንዳ ጌትስ ፋውንዴሽን ሊቀመንበርና ባላደራ የሆኑትን ቢል ጌትስን ተቀብለዋል። ከኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ጋር በመሆኑም በምስራቅ ሸዋ ዞን ዶግዳ ወረዳ በክላስተር የለማ ስንዴ እንዲሁም የአዳማ ኢንቨስትመንት ግሩፕ የዶሮ እርባታ ማዕከልን ጎብኝተዋል። ጠቅላይ ሚኒስትር አብይ አህመድም ጉብኝቱን ተከትሎ ቢልና ሜሊንዳ ጌትስ ፋውንዴሽን በግብርና፣ በጤናና የፋይናንስ ዘርፍን አካታች ለማድረግ በሚደረጉ ጥረቶች ለኢትዮጵያ ለሚያደርገው ያልተቋረጠ ድጋፍ ምስጋና አቅርበዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ቢል ጌትስ ከ2010 ዓ.ም በኋላ ለሁለተኛ ጊዜ እንኳን ወደ ምድረ ቀደምት ኢትዮጵያ መጡ ብለዋል። የዛሬው በስንዴ ክላስተር ልማትና የዶሮ እርባታ ላይ ያተኮረ ጉብኝት ኢትዮጵያ በምግብ ራስን በመቻል ጥረት መንገዷን አጽንታ ባለበት ወቅት የተጠናከረውን ትብብር የበለጠ የሚያጠናክር መሆኑንም በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ጠቁመዋል። ከ2010 ዓ.ም በኋላ ፋውንዴሽኑ በኢትዮጵያ የግብርና ስራን በመደገፍ ለዘላቂ እድገትና የምግብ ዋስትና የሚረዳ ኢንቨስትመንት ማካሄዱን የጠቅላይ ሚኒስትር ጽሕፈት ቤት በማህበራዊ ትስስር ገጹ አስታውቋል። ከዚሁ ጋር ተያይዞ የኢትዮጵያን የምግብ ዋስትና ስራዎችና የምግብ ሉዓላዊነት መንገድን በጠንካራ ትብብሮች ተሻግሮ ሀገራችን በአየር ንብረት ለውጥ ተግዳሮቶች ሳትበገር ራሷን ችላ ለምትቆምበት መጻኢ ተስፋ በር የሚከፍት መሆኑን ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው አስፍረዋል። በዘላቂ የግብርና ስራ፣ በዘመናዊ ቴክኖሎጂና የአቅም ግንባታ ስራ የኢትዮጵያ ምርታማነትን ማላቅ፣ የአዝርዕት አይነትን ማብዛት ብሎም የተመጣጠነ ምግብ አቅርቦትን ማሻሻል ትችላለችም ነው ያሉት። እንደዚህ አይነቶቹ ትብብሮች የማህበረሰብን አቅም ከፍ ያደርጋሉ ያሉት ጠቅላይ ሚኒስትሩ የኢኮኖሚ እድሎችን ይፈጥራሉ፣ እንዲሁም ፈጠራን ያበረታታሉ ብለዋል። ይህም ኢትዮጵያን በዘላቂ የምግብ ስርዓት መሪ ያደርጋታል ያሉት ጠቅላይ ሚኒስትር አብይ አህመድ የበለጸገ የምግብ ዋስትና የተረጋገጠበት መጻኢ ጊዜንም ለሕዝብ እንደሚያረጋግጥ በማህበራዊ ትስስር ገጻቸው አስፍረዋል። በምስራቅ ሸዋ ዞን ዱግዳ ወረዳ ከዚሁ ጋር በተያያዘ ማለት ነው በክላስተር የለማ ስንዴ እንዲሁም የአዳማ ኢንቨስትመንት ግሩፕ የዶሮ እርባታ ማዕከልን የጎበኙበትን ተንቀሳቃሽ ምስል ተከታትለን እንመለስ። ኢቲቪ ዜና 57 ወደ ዕለቱ የአጀንዳ ጉዳዮቹ ተሻግሯል።
ቀጣይ ቀናቶች አዲስ አበባ የአፍሪካ የከተሞች ፎረምን ታስተናግዳለች። ከዚህ ጋር የተገናኙ ጉዳዮች ላይ ትኩረት አድርገን ወደ እናንተ ምንደርስ ይሆናል። የአፍሪካ የከተሞች ፎረም አሁን በኢትዮጵያ ያለውን ፈጣን የክትመት ሁኔታን ወደ ተሻለ ልማት ለማሸጋገር እንደሚያግዝ የከተማና መሰረተ ልማት ሚኒስቴር አስታወቀ። ፎረሙ ከተሞች ስኬቶቻቸውንና የሚገጥማቸውን ፈተናዎች ለመለየት ልምድ ይለዋወጡበታልም ተብሏል። መለስ አምዴ።
በኢትዮጵያ አዘጋጅነት የሚካሄደውን የመጀመሪያ የአፍሪካ ከተሞች ፎረምን አስመልክቶ ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉት የከተማና መሰረተ ልማት ሚኒስትር ዴኤታ ፈንታ ደጀን አሁን በኢትዮጵያ ከተሞች ያለውን ፈጣን የክትመት ሁኔታ ወደ ተሻለ ልማትና የመሰረተ ልማት አቅርቦት በማሸጋገር ከተሞች ለኑሮ ተመራጭ ስፍራ እንዲሆኑ እድል እንደሚፈጥር ነው የተናገሩት።
ከተሞቻቸውን forestry ያደረጉ አገሮች አሉ። ጫካ ውስጥ የሚኖር ከተማ አድርገው ከተሞቻቸው building ኦቻቸው ሳይቀር አረንጓዴ እንዲሆኑ አድርገው የሚሰሩ አገሮች አሉ። በዚህ የአፍሪካ Urban Forum እንበለው እንጂ ሌሎች ሀገሮችም ይሳተፋሉ። የኤዥያ ሀገሮች ይሳተፋሉ። የአውሮፓ ሀገሮች፣ የአሜሪካ እና የላቲን አሜሪካ ሀገሮች ብዙ አብዛኞቹ የሚሳተፉ ብዙ ሀገሮች አሉ የተመዘገቡና ከእነሱ የምናገኛቸው ልምዶች አሉና እነዚህ ልምዶች ወስደን የጀመርነውን ፈጣን የክትመት ምጣኔ የበለጠ ልናሳድግ፣ የበለጠ ለነዋሪዎች ምቹ እንዲሆን የምናደርግበት፣ ሁሉም ከተሞች የሰሯቸውን ስራዎች የኢትዮጵያም ከተሞች የአፍሪካም ከተሞች ያቀርቡና እነዚያ የቀረቡ ነገሮች በአግባቡ ተቀምረው በዚህ የሚሳተፉ አካዳሚያን፣ በዚህ የሚሳተፉ researcher ኦች ጽፈዋቸው ቀምረዋቸው ለኢትዮጵያ ስራ ላይ እንዲውሉ፣ የኢትዮጵያን ከተሞች በአግባቡ ሊያሳድጉ እንዲችሉ የምናደርግበት እድል ይኖረዋል።
ፎረሙ በአፍሪካ የሚገኙ ከተሞች ስኬቶቻቸውንና ፈተናዎቻቸውን በመለየት ልምድ ይለዋወጡበታል ያሉት ሚኒስትር ዴኤታው አሁን በኢትዮጵያ ከተሞች ላይ የሚስተዋለውን ከገጠር ወደ ከተማ የሰዎች የፍልሰት ሁኔታን ለመቅረፍ የሚረዱ ተሞክሮዎች ይወሰዱበታል ብለዋል።
የኢትዮጵያ ገጠር ቀበሌዎች በቀበሌዎች የቀበሌ ማዕከላት ላይ ክትመት እየተካሄደ ነው። ሁሉም የኢትዮጵያ የገጠር ቀበሌዎች የገጠር ማዕከል ብለን ፕላን እየሰራንላቸው ነው። ብዙዎቹ ፕላን ተሰርቶላቸዋል። ይህም ፕላን ከተሰራላቸው በኋላ መኖሪያ ቤት እንዲኖራቸው፣ መሰረተ ልማት እንዲዘረጋላቸው፣ ማህበራዊ አገልግሎት እንዲኖር፣ አገልግሎት በጣም የተፋጠነ እንዲሆን ስራ እንሰራለን። ይሄ ከሆነ ከገጠር ወደ ከተማ የሚኖረውን ፍልሰት ይቀንሳል። የዚህ Urban Forum ተሞክሮ ይሄን ነው የሚያሳየው። ብዙ ሀገሮች ይሄን የሰሩ የተጠቀሙ የአውሮፓ ሀገሮች አሉ። Mobility ያቸውን የሚያፋጥኑ፣ የተሽከርካሪ ፍሰታቸውን ፍጥነትን የሚጨምሩ ስራዎች የተሰሩ ናቸው። እኛም ይህን አዲስ አበባ ላይ ጀምረነዋል። እሱን አፋጥነን በመቀጠል ብዙ ከተሞች የኮሪደር ልማት አሁን እያካሄዱ ነው። በዚህ ሁሉም አካባቢ በራሱ እንዲኖር ምቹ ሁኔታ የሚፈጥር ነው።
በኢትዮጵያ ያለውን ፈጣን የክትመት ሁኔታን ተከትሎ ከተሞች የኢኮኖሚ ሽግግር እንዲያደርጉ የተጀመሩ የልማት ስራዎች ተጠናክረው ይቀጥላሉ ብለዋል የከተማና መሰረተ ልማት ሚኒስትር ዴኤታ ፈንታ ደጀን።
ብዙዎቹ አገሮች ኢኮኖሚያቸው የሚመነጨው ከተማ ላይ ነው። ለምሳሌ የኢትዮጵያ GDP ከ55 ከ58% የሚሆነው የሚመነጨው ከተማ ላይ ነው። የሌሎች ያደጉ ሀገሮች ደግሞ ከ70 እስከ 80% GDP ያቸው የሚመነጨው ከተማ ላይ ነው። ይሄ አይቀሬ ነገር አስበን ስትራቴጂ ቀርጸን ፖሊሲያችን በዛ አስተካክለን እየሰራን ያለ ነው እና ከተሞቻችን የበለጠ ተወዳዳሪ እንዲሆኑ፣ ለነዋሪዎቻቸው ምቹ እንዲሆኑ አሁን የምታዩትን በክቡር ጠቅላይ ሚኒስትራችን የሚዘጋጀው የ Green Initiative የኮሪደር ልማት በማጠናከር እኛም በጀመርነው መንገድ ለውጥ ይመጣ ብለን እንጠብቃለን።
የመጀመሪያ የአፍሪካ ከተሞች ፎረም በከተሞች ያለውን የዜጎች ያልተመጣጠነ የኑሮ ሁኔታና የመሰረተ ልማት አቅርቦት ችግሮችን ለመፍታት የሚያግዝ ልምድ ይቀሰምበታል ነው የተባለው።
ተመልካቾቻችን፣ የአፍሪካ ከተሞች ፎረም በቀጣይ ቀናት በኢትዮጵያ በአዲስ አበባ መካሄዱን ተከትሎ በዛሬው ዋና አጀንዳነት እያነሳ ነው የምንገኘው። እዚህ ስቱዲዮአችን ቀደም ሲል እንዳስተዋወቅኳችሁ እንግዳ ጋብዘናል። እንግዳችን ዶክተር አማን አሰፋ ናቸው። አሁን ተቀላቅለውናል። እዚህ በከተማና መሰረተ ልማት ሚኒስቴር የፖሊሲና የስትራቴጂ ጥናትና ምርምር ስራ አስፈጻሚ ናቸው። ከእሳቸው ጋር ቆይታ እናደርጋለን። ነገር ግን ከዛ አስቀድመን የአፍሪካ ዋና ዋና የሚባሉ ከተሞች የሚታወቁባቸው የራሳቸው የሆኑ ገጽታዎችና መለያዎች አሏቸው። እነዚህ ባቸው ገጽታዎችና መለያዎች ደግሞ ጥቂቱን በተመለከተ መረጃዎችን ወደ እናንተ ልናደርስ ወደናል። ከናይጄሪያ አቡጃ እንጀምር። እንግዲህ ከአፍሪካ ዋና ከተሞች የምናነሳት ናይጄሪያ አቡጃ ናት። አቡጃ ሀብታም ከሆኑ ከተሞች ወይም ደግሞ ለሀብታም ይሆናሉ ተብለው ከተገነቡ ከተሞች ውስጥ የምትገኝ እና በዛ ግንባር ቀደም ሆና የምትጠቀስ ከተማ ናት። የአቡጃ ሀገረ መንግስት መቀመጫም ናት። እንዲሁም ደግሞ ለመዝናኛ ምቹ የሆኑ ፓርኮች፣ የ art ጋለሪዎችም በስፋት ያሉባት ከተማ ተደርጋ ትቆጠራለች። ሌላኛዋ ከተማ የአፍሪካ ውስጥ የምናያት ማሊ ናት። ከማሊ ደግሞ ባማኮ። ባማኮ እንደምትታወቀው የከተማዋ ትልቋ ከተማ ተደርጋ ነው የምትታወቀው፣ የሀገሪቱ የማሊ ማለት ነው። ባማኮ በገበያ ስፍራዋ፣ በእንስሳትና በእጽዋት ማዕከል ስፍራዋ እንደዚሁ በስፋት መታወቂያዋ ወይም መለያዋ የሆነ ነው። በተጨማሪም ባማኮ በርካታ ቁጥር ያላቸው የምርምር ማዕከላት የሚገኙባትም ከተማ ናት። ከአፍሪካ ዋና ከተሞች ከሚታወቁባቸው ሌላኛው ሴኔጋልን እናንሳ። ሴኔጋል ላይ ዳካር እናገኛለን። ዳካር አየር ንብረቷ ለቱሪስት ምቹ እንደሆነ የሚነሳላት ከተማ ናት። ስሟ ሲነሳም አብሮ የሚነሳው መዲና የተባለው ታሪካዊ ስፍራና የአፍሪካውያንን የ art ስፍራዎችና ሙዚየምን በመያዝ እንደዚሁ የምትታወቅበት ነው። ማላዊ ላይ እንሂድ። በማላዊ ሊሎንግዌን እናገኛለን። ይቺ ከተማ አቋርጧት ከሚያልፍ ወንዝ ስያሜዋን ያገኘች ከተማ ናት። ሊሎንግዌ በተለይ ማታ በሙዚቃ የሚያደምቁ ጎዳናዎች አሏት። በርካቶቹ ያደርጋሉ፣ ይዝናናሉ። ነዋሪዎቿ በሙዚቃ የሚታወቁባት ከተማ ናት። ቦትስዋና ጋቦሮኔን ስንመለከት ቦትስዋና ዋና የንግድ ማዕከልና መናገሻ ተደርጋ የምትቆጠር ከተማ ናት። ሞኮሎዲ የሚባል የተፈጥሮ ጥበቃ ስፍራም እንደዚሁ እንዳላት ይታወቃል። ሌላኛው በከተማዋ ያለው የብሔራዊ ሙዚየሟም እንደዚሁ መገለጫዋ ነው። ሌላኛው ኮሞሮስ እናገኛለን። ሞሮኒ ደግሞ ከተማዋ ናት። የኮሞሮስ ዋና ከተማ ሞሮኒ በለስላሳ መጠጦች፣ በምግብ ዘይት ምርቶች በስፋት የምትታወቅ አካባቢ ናት። የእንጨትና ብረት ምርትና በሲሚንቶ ምርቷም ትታወቃለች። በርካታ መስጊዶች፣ ጥንታዊ ከተማዎች እንዲሁም ደግሞ ሃይማኖታዊ ጉዞዎች በብዛት የሚደረጉባት ከተማ ተደርጋም የምትወሰድ ናት። በመጨረሻ የምንመለከተው ሲሸልስን ነው። ሲሸልስ ቪክቶሪያን እናገኛለን። 115 ከሚሆኑ ደሴቶች የተገነባች ናት ሲሸልስ እንደሚታወቀው። ዋና ከተማዋ ደግሞ ቪክቶሪያ ነች። ቪክቶሪያ በዓለማችን ትንሿ ዋና ከተማ ተደርጋ የምትታወቅም እንደሆነች መረጃዎች ያሳያሉ። ቪክቶሪያ ትልቅ መርከቦች የሚተላለፉባት ደሴቶች ናቸው። በዛ ባለፈ በመዝናኛ መዳረሻነትም ትታወቃለች። ኢትዮጵያ ስንመጣ ደግሞ አዲስ አበባችንን እናገኛለን። አዲስ አበባ አሁን ላይ እጅግ የደመቀች፣ ለቱሪስት ምቹ የሆነች፣ ኢትዮጵያ እንደሚታወቀው በቱሪዝም እንዲሁ በቱሪስቶች አየር ሁኔታዋም በጣም ጥሩ የሆነ እንደሆነ ይታወቃል። እንግዲህ አዲስ አበባ በርካታ ጥንታዊ የሆኑ ሙዚየሞች ያሏት፣ መዝናኛ ስፍራዎች ያሏት ከተማ ጭምር ናት። በዚህ የአፍሪካ የከተሞች ፎረም ደግሞ ኢትዮጵያ ላይ በርካታ ከተሞች መጥተው ልምድ የሚያገኙበት፣ ልምድ የሚለዋወጡበት ነው። ከዛ ጋር አያይዘን ነው እንግዲህ ዶክተርን እዚህ የጋበዝናቸው። ዶክተር አማን አሰፋ እጅግ አድርገን እናመሰግናለን ለጊዜዎት። እንግዲህ እንደ ሀገር ኢትዮጵያ ከአፍሪካ ከተሞች ምን ከፎረሙ በተለይ ምን ታተርፋለች ተብሎ ይታሰባል? ከከተማው የልማት ዘርፍስ ምን እንደምታገኝ ይጠበቃል ከሚለውን ጀምር።
እንግዲህ በጣም ጥሩ። የአፍሪካ ከተሞች ፎረም ለመጀመሪያ ጊዜ host የምታደርገው ወይም ደግሞ የምታስተናግደው ኢትዮጵያ ሁና ተመርጣለች። ይህም በ2022 በካይሮ በተደረገ የጋራ ውይይት በአፍሪካ Union Specialized Committee የሚባል አለ። በከተማ ስራ አመራር፣ በከተማ ፋይናንስ፣ በከተማ ዘላቂ ልማትና በከተማ ስራ አመራር specialize ያደረጉ sub committee፣ committee number 8 ይባላል። እነሱ ተሰብስበው ከዓለም World Forum ባሻገር አፍሪካውያን የራሳቸውን ከተሞች እንዴት አድርገው መምራት እንዳለባቸው፣ መወሰን እንዳለባቸው የወጣ ስርዓት ነው ማለት ነው። ስለዚህ ይሄ ፎረም ለመጀመሪያ ጊዜ host የምታደርገው ኢትዮጵያ ነች። በአዲስ አበባ ከተማ እንዲደረግ ተመርጣለች ማለት ነው። አዲስ አበባ ላይ ፎረሙ በመካሄዱ ኢትዮጵያ ምን ልታገኝ ትችላለች፣ አዲስ አበባስ ምን ልታገኝ ትችላለች የሚለው በርካታ በጎ ነገሮችን የምታገኝበት መልካም አጋጣሚ ነው። አንደኛ ከዲፕሎማሲ አንጻር ከተማዋ ያለችበትን ሁኔታ በዓለም መድረክ የምታስተዋውቅበት ይሆናል ማለት ነው። አዲስ አበባ እንደ አዲስ አበባ። ከዛ ውጭ ደግሞ አዲስ በኢትዮጵያ ያለ መጠነ ክትመት፣ ፍጥነተ ክትመት በጣም ከፍተኛ መሆኑ የሚታወቅ ነው። ግን ይህን ከፍተኛ የሆነ ፍጥነተ ክትመት ለመቋቋምና ወደ ዘላቂ ልማት ለመቀየር ያለን የፖሊሲ አተገባበርና ብቃት የምናሳይበት መድረክ ይሆናል ማለት ነው፣ እንደ ሀገር ስናይ ማለት ነው። ስለዚህ ሌሎች ሀገራት ተሞክሮ ያገኛሉ ማለት ነው። እንግዲህ የፎረሙን መሪ ቃል ስንመለከት Sustainable Urbanization for African Transformation Agenda 2063 ነው የሚለው።
ዘላቂ ልማት ለአፍሪካ ሽግግር መሻገር እና አጀንዳ 2063 የሚል ነው። እንግዲህ በዚህ መርህ ስር በጣም በርካታ ብያኔዎች አሉ፣ የተዘረዘሩ አሉ። እነዚህ ብያኔዎችን ኢትዮጵያ በተግባር እያዋለች ነው። ለምሳሌ ከአካባቢ ጥበቃ አንጻር ዘላቂ ልማትን ለማምጣትና ለአየር ንብረት የማይበገር ልማት በከተሞች ለማድረግ እየተደረገ ያለውን የ Green Legacy Program in Urban Areas በደንብ አድርገን የምናስተዋውቅበትና ለዓለም የአየር ንብረት ለውጥ መቋቋም እያደረግን ያለነውን አስተዋጽኦ እና የአመራር ዘይቤያችንም በጣም የተቀናጀና ለዚሁ አሁን አደጋ ለሆነው ለአየር ንብረት ለውጥ ያለንን አበርክቶ የምናሳይበት ነው
የአረንጓዴ ልማት በከተሞች አካባቢ ማለት
መሆናቸው አንዱ ይሄ ነው። ሁለተኛው አሁን ከቅርብ ጊዜ ወዲህ ከተሞቻችን በትንሹ ከተረጂነት ወጥተው ራሳቸውን በራሳቸው ገቢ የማስተዳደር ብቃታቸው እያደገ መጥቷል። አገልግሎት አሰጣጣቸው ዲጂታል እየሆነ መጥቷል። ሰው ከሚጉላላበት ዲጂታል ሆኖ ከ planning ጀምሮ መሰረተ ልማት ዝርጋታ፣ የመሬት ስራ አመራር ስራው ዲጂታል እየሆነ በመልካም አስተዳደር እየተቃኘ መሆኑን የምናሳይበት እና ከዛ ውጭ እንደገና ደግሞ originality ያችን የቀደምት የከተማ ስራ አመራር ታሪክ ያለን ባለቤቶች እንደመሆናችን መጠን ይህንን የምናስመሰክርበት የምናሳይበት አጋጣሚ ይሆናል ማለት ነው።
መልካም፣ አንድ ነገር ላንሳና እናብቃ ዶክተር። በተለይ እንዲህ አይነት ዝግጅቶች ሲኖሩ ከኛ ዝግጅት መጉደል እንዳይኖር ወይም ደግሞ በርካታ እንግዶች ይመጣሉ ወደ ኢትዮጵያ በወቅቱ። ስለዚህ በዲፕሎማሲው በሌሎች መልኩም ራስን መሸጥ ይኖራል። ሊገኝ የሚችለውንም ገቢ በደንብ ሊያስገኙ የሚችሉ አካባቢዎች እንዲጎበኙ፣ ስለ ኢትዮጵያ ታሪክ እንዲያውቁ፣ እንዲማሩ አብረው ስለ አዲስ አበባም ስለ ከተማዋም ጭምር የሚሰሩ ስራዎች ይኖራሉ እና በዛ መጠን ምን ያህል ትርፍ ለማግኘት ተዘጋጅታችኋል? በትርፍ ስንል በገንዘብ በምን ባይሆንም ግን በጥቅሉ ኢትዮጵያ የምትፈልገውን ነገር ለመስጠት ምን ያህል ዝግጁነት አላችሁ?
ኢትዮጵያ በብዙ መልኩ ዝግጁ ናት። አሁን ባለንበት ሁኔታ አንደኛ ከዲፕሎማሲ አንጻር እንዳልኩሽ ያለን gain ወይም ደግሞ ትርፍ እንትን ለማለት ለማሳደግ በርካታ ስራዎችን ሰርተናል። Already አጠናቀናል። አሁን እየገቡ ነው። ዛሬ እንግዶች ወደዚህ እየገቡ ነው ያሉት ማለት ይሄን ለማድረግ እነዚህን ለመቀበል ወደ 9 ኮሚቴዎች national ኮሚቴ የሚመራው oversee የሚያደርገው እኛም ጭምር ያለንበት ተሰማርተውበታል ማለት ነው። የውጭ ጉዳይ ሚኒስቴርን ጨምሮ፣ ቱሪዝም ሚኒስቴርን ጨምሮ፣ የአዲስ አበባ ከተማ አስተዳደርን ጨምሮ የእኛ ministry በበላይነት እየመራ national ኮሚቴ ከዛ ውጭ እንደገና በምክትል ጠቅላይ ሚኒስትር እይታ ስር እየተገመገመ የመጣ ነው ማለት ነው። ስለዚህ የቪዛ process sub ኮሚቴ አለ። እንደገና የ registration የምዝገባና accreditation እንትን የማለት የማጽደቅ ስራ ለምሳሌ እሱን እኔ ነኝ የምመራው። ያን እያደረግን ከውጭ ከ490 በላይ የሀገር መሪዎች፣ የከተማ ከንቲቦች ይመጣሉ ማለት ነው ከሁሉም ዓለም። ፎረሙ የአፍሪካ Urban Forum ይባል እንጂ ከአውሮፓ የሚመጡ አሉ። ከነ ዴንማርክ አሁን ዛሬ ቪዛ የተላከለት አለ። እነዚህ የሚመጡበት አጋጣሚ ነው። ከዛ ውጭ የከተማ መሪዎች፣ ሚኒስትሮች ይገኛሉ።
የከተማ መሪዎች።
ተገኝተው ያው ከተሜነት የማይቀር መሆኑን አምነው፣ ስለዚህ የማይቀር ከተሜነት ካለ እንዴት በዘላቂ ልማት የተቃኘ ይሁን፣ እንዴት ለከተማ ነዋሪዎች ምቹ የሆነ ከተማ ይፈጠር የሚለውን የጋራ ግንዛቤ የሚፈጥሩበት ነው። በአጠቃላይ እንግዲህ ከቱሪዝም የምናገኘው አለ በዚህ አጋጣሚ፣ ምክንያቱም በጣም ብዙ ሊጎበኝ የሚችል ብዙ ቦታዎች ስላሉ በአዲስ አበባ ከተማም ከታሪካዊ ዳራ ስንመለከት በርካታ የሚጎበኙ ቦታዎች ስላሉ አሁንም ካለው ልማት ጋር ተያይዞ ብዙ የሚጎበኙ ነገሮች ስላሉ ከቱሪዝም የምናገኘው ገቢም እንግዲህ ያው የኢኮኖሚ ትንታኔ ባልሰጠውም በርካታ ጥቅም እናገኛለን የሚል ሀሳብ ነው ያለኝ።
መልካም፣ ዶክተር አማን አሰፋ እጅግ አድርጌ ነው የማመሰግነው ለቆይታችን።
እኔም አመሰግናለሁ።
መልካም ምሽት።
መልካም ምሽት።
ንግድ ባንክ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆንን። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆንን። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
ኢቲቪ ዜና 57 ላይ ናችሁ። ኢትዮጵያ እየመከረች ነው። ከሀገራዊ ምክክር ኮሚሽን ጋር የተገናኙ ዘገባዎችን ወደ እናንተ ማድረስ እንቀጥላለን። የሀገራዊ ምክክር ኮሚሽን በ10 ክልሎችና በሁለቱ ከተማ አስተዳደሮች የአጀንዳ ማሰባሰብ ስራውን እስከ ጥቅምት ወር ለማጠቃለል እየሰራ መሆኑን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ገለጹ። ዋና ኮሚሽነሩ በሐዋሳ ከተማ ስለ ምክክሩ ሂደት ለመገናኛ ብዙኃን መግለጫ ሰጥተዋል። ኮሚሽኑ እስካሁን በተሳታፊ ልየታና በአጀንዳ ማሰባሰብ ስራ ውጤታማ ተግባራትን እያከናወነ መሆኑን ፕሮፌሰር መስፍን አርአያ ተናግረዋል። ኮሚሽኑ እስከ ጥቅምት ወር ባለው ጊዜ በአፋር፣ ሶማሌ፣ ደቡብ ምዕራብ ኢትዮጵያ፣ ደቡብ ኢትዮጵያና ኦሮሚያ ክልሎች አጀንዳ የማሰባሰብ ስራውን የመሰብሰብ እቅድ ይዟል ያሉት ዋና ኮሚሽነሩ በትግራይና አማራ ክልሎችም ያሉትን እድሎች ለመጠቀም ይሰራል ብለዋል።
በእኔ እምነትና ተስፋ በመስከረም መጨረሻ ወይም በጥቅምት አጋማሽ ላይ ድረስ እነኚህን የጠቀስኳቸውን ክልሎች ኦሮሚያን ጨምሮ የአጀንዳ ስብሰባና ለትልቁ ጉባኤ ተሳታፊዎችን አስመርጠን እንጨርሳለን የሚል እምነት አለኝ። ትግራይ ከአሁን በፊት በተደጋጋሚ የክልሉን ርዕሰ መስተዳድር ክቡር አቶ ጌታቸው ረዳን አግኝተን አነጋግረናል እና በማንኛውም ጊዜ በዚህ በዳያሎግ ሂደቱ እንደሚያምኑበት አስረግጠው ነግረውናል። የእነሱን ይሁንታ በማንኛውም ሰዓት እናገኛለን ብለን እየጠበቅን ያለ ነው። የአማራ ክልል እንደሰማችሁት ወደ 1800 ገደማ የሚሆኑ ተባባሪዎችን አሰልጥነን ነበር። ግን ያለው ሁኔታ ስለማይመችና ሙሉ በሙሉ ስላልፈቀደ ሌሎቹን ስራዎቻችንን እየጨረስን ምናልባት በአማራ ክልልም ሆነ በትግራይ ክልል ያለው ሁኔታ የተመቻቸ ይሆናል ብለን በፍጹም ተስፋ እየተጠባበቅን ያለ ነው።
እንደ ሪፖርተራችን አስረሳ ወገሼ ዘገባ ኮሚሽኑ አሁን እያካሄደ ያለውን የአጀንዳ ልየታ ካጠናቀቀ በኋላ ወደ ምክክር ጉባኤና አጀንዳ የማጥራት ስራ እንደሚገባም ዋና ኮሚሽነር ፕሮፌሰር መስፍን አርአያ ተናግረዋል።
1 ሚሊዮን አጀንዳዎች የሚመጡ 1 ሚሊዮን አጀንዳውን ለሀገራዊ ምክክር ጉባኤ እናቀርብም። ምክንያቱም ብዙ ዘመናትን ይፈጃል። ስለዚህ ግድ መመረጥ አለባቸው። ሂደቱን በሙሉ ለሕዝብ እያሳወቅን ነው፣ ለእናንተም ጭምር። አማካሪዎች አሉን ከሁሉም ክልል የተውጣጡ ትልልቅ ሰዎች እዚህም ያሉ ጭምር። ስለዚህ እነሱም ባሉበት የፖለቲካ ፓርቲዎች፣ የሃይማኖት፣ የተለያዩ ተቋማት መንግስትንም ጨምሮ ታዛቢዎች ባሉበት ምናልባትም የቀድሞ ትጥቅ ትግል ላይ ያሉበትንም ጭምር ጨምረን ያንን ነጥሮ አውጥቶ ለሀገራዊ ምክክር ጉባኤው የማዘጋጀት መብት የተሰጠው ለኢትዮጵያ ሀገራዊ ምክክር ኮሚሽን ምክር ቤት ነው። ስለዚህ ያ ከተዘጋጀ በኋላ ቅድም እንዳልኩት ህዝብ እንዲያውቀው ተደርጎ ወደ ጉባኤው ተሳትፎ ይካሄዳል። መግባባት ከተደረሰ እሰየው፣ መግባባት ካልተደረሰም አሁንም የሚቀጥለው የእኛ አለቃ ለሆነው ወደ ህዝብ ይመለሳል። ህዝብ ምን ያደርጋል? ህዝብ ከእነኛ ከ3000 እና 3500 ለማይበልጡ ተሳታፊዎች ብቻ የሚወሰን ሳይሆን ህዝብ በጋራ እንዲወስን ሁኔታዎች ይመቻቻል።
በተያያዘም ሀገራዊ ምክክሩ ለዘመናት ስንጠይቀው የነበረ እድል በመሆኑ ለሀገርና ሕዝብ የሚጠቅሙ አጀንዳዎችን እየሰጠን ነው ሲሉ በሲዳማ ክልል የአጀንዳ ልየታ ተሳታፊ የፖለቲካ ፓርቲ ተወካዮች ተናገሩ። በሀገሪቱ የሚንቀሳቀሱ የፖለቲካ ፓርቲዎች የምክክሩ ሂደት ውጤታማ ለማድረግ ተሳትፎ ሊያደርጉ እንደሚገባም ተጠቁሟል። አስረሳ ወቅሼ።
የሐዋሳ ከተማ ነዋሪው አቶ መንክር ኃይለ ሚካኤል ላለፉት 50 ዓመታት በኢትዮጵያ ፖለቲካ ውስጥ በተለያየ መንገድ ትግል ሲያደርጉ ቆይተዋል። አሁን ላይ ደግሞ የኢትዮጵያ ሀገራዊ ምክክር ኮሚሽን በሲዳማ ክልል በሚያካሂደው የአጀንዳ ልየታ ላይ የሲዳማ አንድነት ፓርቲን ወክለው እየተሳተፉ ነው። ኢትዮጵያ የጀመረችው ሀገራዊ ምክክር በተለያየ ጎራ ሆነው ለአንዲት ሀገር እንታገላለን ለሚሉ ኃይሎች ሁሉ እድል የሰጠ ነውና ለአዲስ የፖለቲካ ባህል መሰረት ነው ይላሉ።
ተመሳሳይ ፍላጎት አለን፣ ሀገራችን እንወዳለን። ነገር ግን እርስ በራሳችን ይሄ narration ኑ አለ፣ ንግርቱ የጥላቻው አለ አይደል፣ ጫፍ የወጣ። ስለዚህ ይሄንን ለማስቀረት፣ ይሄንን ህግ አድርገህ ለመነሳት እችን ሀገር ዛሬ ነው መጀመር ያለብህ። ከዚህ በኋላ ብለህ ነው መጀመር ያለብህ። ከዚህ በፊት ያለው መተው መቻል አለብህ። ለዚህ ይሄ opportunity ደግሞ ቀላል opportunity አይደለም።
በኢትዮጵያ ባለፉት 50 ዓመታት በነበራቸው የፖለቲካ ትግል ብዙ ውጣ ውረዶችን ያዩት አቶ መንክር ኃይለ ሚካኤል የመነጋገሪያ አውዱ እስከተፈጠረ ድረስ የትጥቅ ትግል ሀገርና ሕዝብን የሚያዝል ከንቱ ድካም ነው ይሉታል።
እኛ ብቻ አይደለንም። አሁን ማንንም ሊያካትት በሚችል ዛሬ ጫካም አሉ የሚባሉ በአማራ ምድር ይሁን በኦሮሞ ምድር ይሁን ይሄ ጠብ ጥላቻ ቀርቶ ወደዚህ ስምምነት ውስጥ ተመጥቶ እችን ሀገር እንደገና መገንባትና መስራት አለብን ለትውልድ። እኛስ ይህንን ሰርተናል። ዳግም ልጆቻችን ይህንን ዘመን እንሰራለን እያሉ ማለፍ የለባቸውም። በእኛ ይብቃ ብለን ወደዚህ መምጣት አለ። መንግስትም ልቡን አስፍቶ እዚህ dialogue ውስጥ መምጣት መቻል፣ እዚህ ምክክር ውስጥ መምጣት አለበት።
በሲዳማ ክልል የሀገራዊ ምክክር የአጀንዳ ልየታ የኢትዮጵያ ሶሻል ዲሞክራቲክ ፓርቲን ወክለው የሚሳተፉት አቶ በለጠ ሲጌቦም ምክክሩ ለዘመናት የፖለቲካ ፍልስፍናው መርህ ሆኖ የዘለቀውን የትጥቅ ትግል የሚቀይር ነው ባይ ናቸው።
ይሄኛውን እድል ማግኘት ነገ ከነገ ወዲያም ወጣቱም ያልሞ ጫካ ገብቼ ታግዬ ስልጣን ይዛለሁ፣ ጫካ ገብቼ እዘርፋለሁ፣ ጫካ ገብቼ ባለሀብት ሆናለሁ፣ ጫካ ገብቼ mission ኤንና ህልሜን አሳካለሁ ሳይሆን በዋናነት በእስክሪብቶና በሀሳብ ብዝሃነት የተሻለች ኢትዮጵያን ለተሻለች ነገ ለተሻለች ዛሬ ማድረግ እንዳለበት አሳስባለሁ።
በምክክር ሂደቱ የሚከናወነው የአጀንዳ ልየታ ስራ ነፃና ፍትሐዊ ነው የሚሉት አቶ በለጠ ከምክክሩ ሀገራዊ አንድነትን የሚያመጡ ውጤቶች እንደሚመጡ ተስፋ አድርገዋል።
ውይይቱ ሰላማዊና ዲሞክራሲያዊ ነው። ፖለቲካ ፓርቲዎች እያንዳንዳቸው እድል ተሰጥቷቸው በሰብሳቢያቸው መሰረት ሀሳቦቹ እየቀረቡ ነው። በመተሳሰብ፣ በመነጋገር፣ በመወያየት ሀሳባችን ሁላችንም ወደ ጠረጴዛ ዙሪያ አምጥተን ሀሳቦችን ለመወያየት እድል መፍቀዱ ሁሉም የተስማማበት ሀገር፣ ሁሉም የተስማማበት ታሪክ፣ ሁሉም የተስማማበት ትርክት እንዲኖረን የሚፈጥር ስለሆነ አገራዊ ምክክሩ እንደ ወጣት በጣም እኔ እድለኛ ነኝ።
የፖለቲካ ፓርቲ መሪዎቹ ኢትዮጵያውያን ተስፋ የሰነቁበት ሀገራዊ ምክክር በስኬት እንዲጠናቀቅ ለኮሚሽኑ አስፈላጊውን ድጋፍ ማድረግ እንደሚገባም አሳስበዋል። ለኢቲቪ ዜና አስረሳ ጉገሼ ሐዋሳም።
በሀገራዊ ምክክሩ የወከሉትን ማህበረሰብ አጀንዳዎች በነጻነት አቅርበው የመከሩ መሆናቸውን ኢቲቪ በማዕከላዊ ኢትዮጵያ ክልል ያነጋገራቸው የአጀንዳ ልየታ ተሳታፊዎች ገለጹ። ተሳታፊዎቹ ምክክር ኮሚሽኑ ያመቻቸውን ይህን እድል በአግባቡ መጠቀም ያለመግባባት ምክንያቶችን ለመፍታት ያስችላልም ብለዋል። ሰለሞን ከበደ።
የኢትዮጵያ ሀገራዊ ምክክር ኮሚሽን ኢትዮጵያ መክራ በሕዝቦቿ መሀል ያሉ አለመግባባቶችን ትፈታ ዘንድ ከተቋቋመበት ጊዜ ጀምሮ በተለያዩ ሂደቶች ውስጥ አልፎ አጀንዳ የማሰባሰብ ምዕራፍ ላይ ደርሷል። ኮሚሽኑ አስቀድሞ ተሳታፊዎችን በለየባቸው ክልሎችና ከተማ አስተዳደሮች የአጀንዳ ልየታውን እያከናወነ ሲሆን፣ በማዕከላዊ ኢትዮጵያ ክልልና ሲዳማ ክልል የአጀንዳ ልየታው እየተደረገ ይገኛል። ኢቲቪ በማዕከላዊ ኢትዮጵያ ያነጋገራቸው የአጀንዳ ልየታው ተሳታፊዎች በሀገራዊ ምክክር ኮሚሽኑ በተመቻቸው በዚህ መድረክ የወከሉትን ማህበረሰብ አጀንዳዎች በነጻነት አቅርበው እየመከሩ መሆናቸውን ገልጸዋል።
አጀንዳ ማሰባሰብ ስራው በጣም በቃ ዲሞክራሲያዊና ነፃ የሆነ ውይይት ነው ያደረግነው። የተወያየንባቸው ነጥቦች አጠቃላይ በቃ ማንም አድሎ ሳያደርግ ሰው በነፃነት ያወራበትና ዋና ዋና አጀንዳዎችን ያሰባሰበበት መድረክ ነበረ።
አዎ፣ በመሰረቱ እነዚህ በሀገሪቷ ላይ ያሉትን መሰረታዊ ችግሮች ትናንትና ምን ነበሩ፣ ዛሬ ላይስ ምንድናቸው ያሉት የሚል ነገሮች እንደ ተጨባጭ ተነስተው ለቅመን መሰረታዊ ነገሮችን ሰጥተናል፣ አስረክበናል። ከዛ በኋላ በምርጫ ሂደት ላይ የተወከሉ አካላት አሉ። ለነዛ የተወከሉት አካላት ደግሞ እያንዳንዱ ተሰብሳቢው አካል ድምጽ የሰጠበት ፍትሐዊ ድምጽ መስጫ ኮሮጆ ተዘጋጅቶ በዛ ልክ ድምጽ ሰጥተን የመረጥንበት ሁኔታ ነው ያለው።
ምክክሩ በጣም ደስ ይላል። እንደውም በጣም ጉጉት ስላለኝ ነው የ5 ወር ልጅ ይዤ የመጣሁት። ምክክሩ ህዝቡ የሚወያይበት መንፈስ በጣም ደስ ይላል። ከጠበቅኩት በላይ ነው ያገኘሁት እና ሁሉም ህዝብ፣ ሁሉም ማህበረሰብ፣ የኢትዮጵያ ማህበረሰብ እንደዚህ ለሰላምና ለተለያዩ ችግሮቻችን ቢነሳሱ ሀገራችን ቶሎ ለውጥ ታመጣለች የሚል እምነት ነው ያለኝ።
የአጀንዳ ልየታው ተሳታፊዎች የኢትዮጵያ ሀገራዊ ምክክር ኮሚሽን ያመቻቸውን ይህን እድል በአግባቡ መጠቀም ከተቻለ በሀገሪቱ ውስጥ ያሉ የተለያዩ ያለመግባባት ምክንያቶችን ለመፍታት እንደሚያስችልም ተናግረዋል።
ይሄ ሰላም ተረጋግቶ በዚህ ምክክር በየአካባቢ የግጭት መንስኤ የሆኑ የወሰን ማካለል ጥያቄዎች አሉ። የተለያዩ እርስ በርስ ግጭት አለ። እነዚህ ግጭቶች በውይይት በምክክር ተፈተው ኢትዮጵያ የዘላቂ ሰላሟን አግኝታ የጀመረችውን ብልጽግና ታሳካለች ብዬ አስባለሁ።
ተስፋ አለኝ። አሁን እዚህ እየተደረገ ባለው የምክክሩ ላይ አሁን እኛ በራሱ ይሄ 1 ለ10 ምናምን ተብሎ እንዲጎጥጎጥ ተከፋፍለናል። ስንከፋፈል እርስ በራሳችን አንተዋወቅም። ከመጣ ከእንደዚህ እንደዚህ ተባብለን ተዋውቀን በፍቅር ውይይቶች አካሂደናል። ይሄ በራሱ አንድ ህብረ ብሔራዊ ኢትዮጵያዊነትን ያየንበት መድረክ አርገን ወስደነዋል።
በዚህ ጉባኤ የተነሳው አጀንዳዎች በተለይ በኢትዮጵያ ላይ ያለው አንዳንድ ያልተስተካከሉ ብዙ ነገሮች ተነስተዋል፣ ውይይት ተደርገዋል። እሱ አሁን ፍጻሜውን ያገኛል ብዬ ነው የሚያምነው።
የኢትዮጵያ ሀገራዊ ምክክር ኮሚሽን አሁን ላይ ስራ ባልጀመረባቸው የአማራና የትግራይ ክልሎች ስራውን ለመጀመር እየተንቀሳቀሰ መሆኑን ገልጿል። አሁን ላይ በክልሎች እየተደረገ ያለው የአጀንዳ ልየታ ምዕራፍ ሲጠናቀቅ በሚመረጡት ተወካዮች አማካኝነት በሀገር አቀፍ ደረጃ የሚደረገው ምክክር የሚቀጥል ይሆናል።
ከሀገራዊ ምክክር ጉዳዮቻችን ወጣ ብለናል። ባለፉት 20 ዓመታት ሶማሊያ ሀገር ሆና እንድትቆም መስዋዕትነት ከከፈሉ ሀገራት ኢትዮጵያ በቀዳሚነት ትገኛለች። ይሁን እንጂ አንዳንድ የሶማሊያ ባለስልጣናት የኢትዮጵያ መከላከያ ሰራዊትን ውለታ በዘነጋ መልኩ በስም ማጥፋት ዘመቻ ተጠምደዋል። ሙሉ ግርማይ ተጨማሪውን ይዘዋል።
ሶማሊያ ከ1991 ዓ.ም ወዲህ በውሉ ሊቆም የሚችል መንግስት ለመመስረት ተቸግራ ቆይታለች። ዓለም አቀፍ የሽብር ቡድን ከሆኑት አይኤስ እና አልቃይዳ ጋር ግንኙነት የመሰረተው አልሻባብ ሀገሪቱን በሽብር ሲንጣትም ቆይቷል። ጭካኔና ኢሰብአዊነት የግብሩ መገለጫ የሆነው የሽብር ቡድኑ ያለ ርኅራሄ የበርካቶችን ሕይወት ነጥቋል። ይህ የሽብር ቡድን በያዘው ጽንፍ በረገጠና አክራሪነት አካሄዱ በሀገሪቱ ሉዓላዊነት ላይ ስጋት ደቅኖም ተንቀሳቅሷል። የሽብር ቡድኑ ከሶማሊያ ባለፈ የጎረቤት ሀገራት ስጋት መሆኑንም በተግባር አሳይቷል። ለዚህም በኬንያ ላይ ያደረሳቸውን ዘግናኝ የሽብር ድርጊቶችን ማንሳት ይቻላል። ባለፉት 20 ዓመታት ሶማሊያ ሀገር ሆና እንድትቆም መስዋዕትነትን ከከፈሉ ሀገራት መካከል ኢትዮጵያ በግንባር ቀደምትነት ትገኛለች። በሀገሪቷ ላይ በተካሄደው ሶስት የሰላም ማስከበር ተልዕኮች ላይ ኢትዮጵያ የአንበሳውን ድርሻ ወስዳለች። እስከ 60% የሚደርሰውን የሰላም ማስከበር ኃይል በሀገሪቱ በማሰማራትም ሶማሊያን ከሽብር ቡድኑ መንጋጋ የማጽዳት ስራም ሰርታለች።
Until 2005 ዓ.ም. መጀመሪያ በኢጋድ አማካይነት፣ ቀጥሎ ደግሞ አሚሶም፣ ቀጥሎ ደግሞ አትሚስ፣ እነዚህ የ peace operation arrangement ናቸው። አሁን ደግሞ ከ January 2025 ጀምሮ ደግሞ AUSSOM በሚባል mechanism የሶማሊያን ሰላምና ደህንነት ለማረጋገጥ ጥረት ይደረጋል። በእነዚህ ሁሉ ሂደቶች የኢትዮጵያ ተርታ ከፍተኛ ነው። ምናልባት በግልጽ ማስቀመጥ ካስፈለገ በእነዚህ ሁሉ ክንውኖች የኢትዮጵያ አስተዋጽኦ በመስዋዕትነት ብቻ ሳይሆን ቅድም እንዳልኩት በሀሳብም ጭምር ነው። ሀሳብ በሚጠፋበት ጊዜ የ UN Security Council resolutions ሶማሊያን በሚመለከት ውል በሚያጣበት ጊዜ ሀሳብ የምናወጣው ምክንያቱም የእነሱ ሰላም የእኛም ሰላም ስለሆነ ነው።
ለ20 ዓመታት ኢትዮጵያውያን በሺዎች የሚቆጠሩ ወታደሮች በሶማሊያ መስዋዕትነት ከፍለዋል።
ይሁንና በቅርቡ ኢትዮጵያ ከሶማሊያ ጋር በገባችበት እሰጥ አገባ ምክንያት የተከፈለው መስዋዕትነት ተረስቶ አንዳንድ የሶማሊያ ባለስልጣናት በኢትዮጵያ መከላከያ ሰራዊት ላይ በስም ማጥፋት ዘመቻም ተጠምደዋል። ሁለቱ ሀገራት አለመግባባቶችን በውይይት ለመፍታት ጥረት በሚያደርጉበት ወቅትም ከመንግስት በማይጠበቅ ባህሪ የተከፈለው ውለታው ሁሉ ተዘንግቶ ጥላሸት የመቀባት ድርጊት ውስጥ መገባቱን ኢትዮጵያ እንዳሳዘናትም የውጭ ጉዳይ ሚኒስቴር በመግለጫው አሳውቋል። ከአንዳንድ የሶማሊያ ባለስልጣናት በተቃራኒው የሶማሊያ ግዛቶችና ማህበረሰቡ ከኢትዮጵያ መከላከያ ሰራዊት ጋር ባላቸው የዓመታት ጉዞ እውነታውን ተረድተው አለኝታቸውንም ሲገልጹ ተስተውሏል።
ጦራችን እዛ ያለው የሰላም አስከባሪ ኃይላችን ከ community ው ጋር ያለው ትስስር፣ ከሶማሌ ፌዴራል መንግስቶች ሌሎቹ state ጋር ያለው ግንኙነት they can't think of any peacekeeping without the Ethiopian troops። ሌሎቹ አሁን አካባቢ አይታሰባቸውም ሌላ የሰላም አስከባሪ ኃይል። The reason why we are insisting፣ እኛ insist የምናደርግበት ምክንያት ምክንያቱም spill over ደንበር ዘሎ የሚመጣ እዳ ስለማንፈልግ፣ ደንበር ዘሎ የሚመጣ ትርምስ ስለማንፈልግ።
በፈረንጆቹ 2025 በቀጣይ ጥር ወር ላይ አሁን ላይ ያለውን በሶማሊያ የሰላም ማስከበር ተልዕኮ አትሚስ ተጠናቆ በቀጣይ በሌላ የሰላም ማስከበር ተልዕኮ ይተካል። ይህ ደግሞ በአፍሪካ ህብረት የጸጥታው ምክር ቤት እነማን ሀገራት እንደሚካተቱ በውይይት ላይ እንደሚገኝም የውጭ ጉዳይ ሚኒስቴር ገልጿል። ይሁንና በቀጣይ በሶማሊያ በሚካሄደው የሰላም ማስከበር ተልዕኮ በቀጠናው ላይ የጸጥታ ስጋት እንዳያመጣ ኢትዮጵያም አቋሟን ገልጻለች። ሶማሊያ የኢትዮጵያን ብሔራዊ ጥቅም የሚጻረሩ ኃይሎችን የማስተናገድ አካሄዷን ማቆም እንዳለባትም የኢትዮጵያ መንግስት አሳውቋል።
ወደ አየር ሁኔታ ዘገባችን እናምራለን። ሳምራይት አበበ ትጠብቀናለች።
አመሰግናለሁ። በዛሬው ውሎ በምዕራብ አጋማሽ በመካከለኛውና በደቡብ የሀገራችን አካባቢዎች ላይ ተስፋፋና ጠንካራ የደመና ሽፋንና ክምችት ነበራቸው። ከዚሁም ጋር ተያይዞ በአዲስ አበባ፣ ባህር ዳር፣ ጅማ፣ ጎሬና ነቀምቴ ዝናብ ተመዝግቦባቸዋል። በነገው ዕለትም ወደ ሀገራችን የሚገባው እርጥበት አዘል የአየር ሁኔታ በክረምት ዝናብ ጠቃሚ በሆኑት የሀገራችን አካባቢዎች ላይ በተመሳሳይ ሁኔታ ይቀጥላል። ከዚሁም ጋር ተያይዞ በትግራይ፣ አማራ፣ ኦሮሚያ፣ ቤንሻንጉል ጉሙዝ፣ ጋምቤላ፣ ደቡብ ምዕራብ ኢትዮጵያና በደቡብ ኢትዮጵያ ሀገራችን አካባቢዎች ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ ይኖራቸዋል። በተጨማሪም በደብረ ታቦር፣ አዴት፣ ጅማና ምዕራብ ሸዋ በ24 ሰዓት ውስጥ ከ30 ሚሊ ሜትር በላይ ከባድ መጠን ያለው ዝናብ ያገኛሉ። በመጨረሻም በነገው ዕለት በአንዳንድ ዋና ዋና ከተሞች የሚኖረውን የአየር ሁኔታ ስንመለከት በአዲስ አበባ፣ ደሴ፣ ነቀምቴና ደብረ ማርቆስ ዝናባማ፣ በጎንደር፣ ወልዲያና ሆሳዕና ዝናባማ፣ በአርባ ምንጭ፣ ሀረር፣ ድሬዳዋና ጋምቤላ ቀላል ዝናብ እንደዚሁም በባሌ ሮቤ፣ ጎዴ፣ ሞያሌና ሰመራ ቀላል ዝናብ ሆነው ይውላሉ። ለዕለቱ የነበረን የአየር ትንበያ መረጃ ይህን ይመስል ነበር። መልካም ምሽት።
ወደ ውጭ ዘገባችን ተሻገርን። ሩሲያ በኒውክለር መመሪያዋ ወይም ዶክትሪኗ ላይ ማሻሻያ